ተወልዶ ያደገው አዲስ አበባ መርካቶ ቢሆንም ከ3 አስርት ዓመታት በፊት ፒያሳ ኤንሪኮ ኬክ ቤት አካባቢ ሎተሪ ከመሸጥ ባለፈ የጣሊያን መጽሐፍ ቤት በተላላኪነት መስራቱ አሁን ለተሰማራበት ዘርፍ መንገድ ከፍቶለታል። የፒያሳው አብዲ ነጋሽ።
ጣሊያን መጽሐፍት ቤት ኤንሪኮ ጎን አለ። አሁን ፒሳ ዲናፖሊ የሆነው እዛ ቤት ውስጥ ሰራ ነበር ልጅ እያለሁ። 14 15 ዓመት ያህል እዛ ቤት ሰርቻለሁ። እዛ ቤት የሚመጡ ብዙ ጣሊያኖች ይልኩኝ ነበረ። እዛ ቤት የሚሸጠው ዕለታዊ መጽሔት፣ ዕለታዊ ጋዜጣ በሳምንት አንድ ቀን ከጣሊያን ይገባ ነበር። ከዛ በተጨማሪ የታሪክ መጽሐፎች ብዙ በጣሊያንኛ ተጽፈዋል። በጣም ብዙ ከምነግርሽ በላይ አድዋ ተራ ወታደሩ ሁሉ ጽፈዋል የአድዋን ውጊያ። ከዛ በፊትም እንደዚሁ የቴዎድሮስ ጊዜ የነበሩ እንግሊዞች ምናምን እና እንደሱ አይነት ታሪክ መጽሐፍ original ኡ ካመጣህ እንገዛሃለን ይሉኛል። እኔ ማሰስ ጀመርኩ። የዛ ጊዜ ጣሊያን መጽሐፍት ቤት ሲዘጋ የራሴን እዛ ሪኮ ጀርባ ባለፈው የፈረሰብኝ እዛ ገባሁ።
ይህች ቤት እንደ መጥበቧ አይደለችም። ለሀገር ብርቅዬና ታሪክን የሚያሻግሩ ከ300 በላይ ዕድሜን ያስቆጠሩ የሀገራችንን ታሪክ፣ ሃይማኖት፣ ባህልና ኪነ ጥበብን ጭምር ያካተቱ ከሀገር ውጭ ባሉ በሌሎች ሀገር ደራሲያን በተለያየ ዘመን ስለ ኢትዮጵያ የተከተቡ መጽሐፍት፣ ጋዜጣና መጽሔቶች መገኛ ነው።
የምሰበስበው የታዋቂዎቹን ነው። በአድዋ ጦርነት ከመጡ ጸሐፊዎች እነማን ናቸው ምርጦቹ? በአማይጨው ጦርነት ጊዜ ከመጡ እንደገና ደግሞ ዝም ብሎ travel ሊያደርጉ የመጡ አሉ። ከ150 ዓመት በፊት፣ የዛሬ 130 ዓመት፣ 140 ዓመት እነሱ ዋና ዋና precorsi ይሏቸዋል ጣሊያኖቹ፣ ጀግኖቹ ወይም ገናናዎቹ ጸሐፊዎቹ የሚሏቸውን እነሱ የጻፏቸውን መጽሐፍ አንድ ኮፒ ከተቻለ ሁለት ቢኖረኝ ደስ ይለኛል። አንዳንድ ኮፒ ግን አስቀምጣለሁ፣ ብዙዎቹ አሉ እንጂ። ካርሎ አኖራቶሪ ይባላል። በጣሊያንኛ የተጻፈ ነው። በ1914 የዛሬ 110 ዓመት አካባቢ ብዙ ፎቶዎች ያሉት መጽሐፍ ነው። ስለ አቢሲኒያ ነው። In Abyssinia ነው የሚለው። Picture ኦች አሉት። በጣም ቆንጆ ቆንጆ ፎቶዎች ነው ያሉት። ይሄ ከአድዋ ጋራ ከአድዋ በፊትና ከአድዋ በኋላ ነው ብዙውን ታሪክ የጻፈው ሰውየው። እዚህ እዛው ነው፣ ጣሊያን ሀገር ነው አርጅቶ የሞተው ጸሐፊው ካርሎ አኖራቶኒ ይባላል። ይሄ ደግሞ 1886 ነው። ጉስታቮ ቢያንኪ ይባላል። ቢያንኪ ከኢትዮጵያ ሳይወጣ ነው የሞተው። በኋላ ልጆቹ ነው። ይሄ የታተመው 1896 ነው። የአድዋ ውጊያ ጊዜ ማለት ነው። አድዋ ላይ ማለት አናቱ ላይ እዛ ላይ ነው የታተመልን እና ብዙ ፎቶዎች ያለው ነው። የኦሮሞ መሬት ነው የሚለው፣ ጉስታቮ ቢያንኪ ነው የሚባለው። ይሄ አሳሽ ነው። እዚህ ያሉ ልጅ ቼኪ ለምሳሌ እዚህ ጋር እዚህ ላይ የከፋ ታሪክ ነው። ይሄም 1886 ነው። ይሄ ደግሞ አንቶኒዮ ቼኪ ይባላል። ሌላ አንቶኒዮ ቼኪ 1886 ነው። ይሄ ሰውዬ ስለ ከፋ ነው። ሶስት volume ነው የጻፈው። እነዚህ ቁም ነገረኞች ናቸው። ጥሩ አድርገው የጻፉ የምንላቸው ነው። ስለ ሀገሩ ጠቅላላ ሁኔታው፣ መሬቱ፣ ካሬው፣ ምናምኑ፣ ህዝቡን ምናምን በደንብ አድርገው ተጓዥ ከነ ሚኒሊክ ፈቃድ ወስደው፣ ደብዳቤ ወስደው፣ ከዛ ጊዜ ከነበሩ ገዢዎች ጋር ከጎበና ዳጬ ይሁን ከሆነ በወላይታ የሚሄድ ከሆነ በዛ መስመር ላለ ሰው ፈቃድ ወይም ሚኒሊክ ደብዳቤ ሰጥተው ይልኩታል፣ ይምጣ ያርግ ምናምን ብለው። እዚህ ጣሊያንኛ ናቸው በሙሉ። እዚህ ፈረንሳይኛ ናቸው። ፈረንሳይኛ 1876 አሼር ዴ ራፋኤሌ የተጻፈ በፈረንሳይኛ ብዙ ነው ያለኝ። እንደዚሁ እነዚህ በሙሉ የምታያቸው የዮሐንስ ታሪክ አለ፣ ሰለሞን አለ፣ ፔትሪዴስ የሚባል ጸሐፊ ኢትዮጵያ ውስጥ ነዋሪ ነበረ፣ እስከ ቅርብ ጊዜ ነበረ። እነዚህ በሙሉ ፈረንሳይኞች ናቸው፣ የኢትዮጵያ ታሪክ ናቸው። እነዚህ በሙሉ ጀርመንኛዎች ናቸው። ይኸው Chrestomathica Aethiopica ያልኩሽ ይሄ ነው፣ ግዕዝ ነው። ኦገስት ዲልማን የሚባል ነው። አውጉስቶ ዲልማን ነው የሚባለው። እነሱ 1850 ላይ እንግዲህ አስቢው የዛሬ 180 ዓመት አካባቢ በጀርመንኛ ጀርመን ዩኒቨርሲቲ ያለ ሰው ነው። በግዕዝ ነው የጻፈው።
እነኚህን በውጭ ሀገራት ደራሲያን ስለ ሀገራችን የተከተቡ መጽሐፍትን በማስተርጎም ለአንባቢያን የማድረስ ህልምም አለው።
አሁን ወደፊት ስራዬ እሱ ነው። መንግስት ጋራ ትብብር ጠይቃለሁ፣ እምቢ አይሉኝም ብዬ ነው። እዛ አንዱ ክፍል ተርጓሚዎች ቁጭ ብለው እየሰሩ በጋራ የምንሰራበት ነገር ለማመቻቸት ነው ማስበው። ይሄ ቴዎድሮስ ሲሞት በ18 በአራተኛው ወር የወጣ ነው። 1868 June ላይ ሰኔ ላይ ነው። እሳቸው የሞቱት ሚያዝያ ላይ ነው። ይሄ ደግሞ የምታየው አለማየሁን የቴዎድሮስን ልጅ ለንግስቲቷ ሲያቀርቡ ነው። ይህም ከ5 ወር በኋላ ይሄ August ላይ ነው août ይላል። ፈረንሳይኛ የተጻፈ ነው። እነዚህ በሙሉ ውስጣቸው ስለ ኢትዮጵያ የሆኑ እንትኖች ናቸው። ይሄ እዛ ጋር ተጠርዞ Le Petit Journal የሚለው የምታዩ የአድዋ ውጊያ ላይ የኃይለ ሥላሴ አባት ልዑል መኮንን የተዋጉበት ነው። እሱ ጋዜጣ Le Petit Journal። እዛ ጋር ደግሞ ኃይለ ሚኒሊክ መጀመሪያ አምባሳደሮች ሲልኩ እዛ ጥግ ላይ የምታየው እሱ ነው። እነ ራስ ስዩም ያሉበት ነው እሱ። ራስ ወልዴ አሻጋሪ ምናምን ያሉበት እዛ ላይ ነው። የመጀመሪያዎቹ ቆንሲል ሆነው ሲሄዱ። ጻድቃኔ አንድ አባት አሉ የምወዳቸው፣ እሳቸው ይመጣሉ ብዙ ጊዜ የሌላቸውን ነገር እሰጣቸዋለሁ። እሳቸው በጸሎት ያግዙናል። የሙስሊሞች እዛ ትንሽ ነገር ነው የሰጠሁት። እዛ ብዙ ነው ያሰብኩት፣ አልሰጠኋቸውም። ብሔራዊ ቤተ መዛግብትም እንደዚሁ reel ማጫወቻ reel ኦች ምናምን ሰጥቻቸዋለሁ። መጽሐፍ ህዝብ በቃ የማይመጣ ክፍል የለም፣ ሁሉም ይመጣሉ። አዲስ አበባ ዩኒቨርሲቲ ጥናት፣ ኤምባሲ የሚሰሩ ሰዎች፣ የኤምባሲ ሰዎች ዋናዎቹ ይመጣሉ። ቆንሲለሮች ምናምን ቁጭ ብለው አንብበው ምናምን ሁሉ ይሄዳሉ አንዳንድ ጊዜ።
በ1940ዎቹ በሀገራችን ይወጡ የነበሩ፣ ከውጭ ሀገር ወደ ሀገራችን ይገቡ የነበሩ ጋዜጦችና መጽሔቶች በእንደዚህ አይነት መልኩ በክብር ተቀምጠዋል። በሌላ በኩል ደግሞ በ1930ዎቹና በ1940ዎቹ ትምህርት ሚኒስቴር ከተለያዩ መስሪያ ቤቶች ጋር የተጻጻፋቸው የግለሰቦችና የፍርድ ቤት ክስና ውሎዎችን የሚያትቱ ደብዳቤዎችም ለአብዲ ትልቅ ቦታ አላቸውና በቤተ መጻሕፍቱ ክብር አላቸው።
አንድ ጊዜ ምን እንደገጠመኝ ልንገርሽ። አንድ ሰው ከሰፋሪያን ቮልስቫገን ይገዛና 100 ብር ይጎለዋል እና እዛ ደብዳቤውን ያገኘሁት የ100 ብር ተያዥ እንዳልካቸው መኮንን ይላል። ትልቁ ሚኒስቴር ማለት ነው። ተያዥ እንዴት በቁም ነገር ይሰሩ እንደነበረ ነው የሚያሳየው። እና እንደዚህ ደብዳቤዎች የሚገርሙ የሚያስቁ የሰዎች መታወቂያ፣ የሰዎች የቅጥር ፎርም ምናምን እነሱ ሁሉ ሰበስባለሁ። ደስ ነው የሚለኝ። እዚህ ጋ አሁን አንድ መታወቂያ ያለሽ ኢንዱኬስ 1915 የተሰጠው አንድ ግሪካዊ የተሰጠው መታወቂያ እዚህ ጋር አለ። ሰፈሩ ዶሮ ማነቂያ ይላል። ቴዎድሮስ ኢንዱካስ ይባል። እንደሱ ሳገኝ ደስ ይለኛል። ገዛና አስቀምጠዋለሁ።
ቆየት ያሉ ቁሳቁሶችን በማሰባሰብ ፍቅር የወደቀው አብዲ ታሪክና ዘመንን በትዝታ አሻግረን እንድንመለከት፣ እንድንገረም፣ ደግሞም እንድንማርበት በዘመኑ የነበሩ የተለያዩ አገልግሎት ይሰጡ የነበሩና በየቤቱ የነበሩ አሁን ግን የጠፉ ቁሳቁሶችንና ፎቶግራፎችንም በቤተ መጻሕፍቱ እናገኛለን።
አሁን እዛ ጋር የቃኘው station ቢራ ይጠጡበት የነበረ ቃኘው station in Ethiopia ምናምን የሚል አስመራ ላይ ቢራ የሚጠጡበት ብርጭቆ እዛ ውስጥ አለልሽ። ብርሌዎች፣ ፎቶዎች፣ ፎቶ በጣም ብዙ ነው ያለኝ። እንደዚህ ፎቶዎቹ ከ400 ከ500 በላይ ያለኝ በጣም አስፈላጊ የሚባሉ ፎቶዎች፣ ሌሎች ደግሞ እንደዛው አሉኝ። ወደ 500 1000 አካባቢ ይኖረኛል ፎቶ። እነሱ የሚሸጡ አይደሉም፣ ያው ለራሴ ማስቀምጣቸው ናቸው። አንቺ ስትመጪ እያየሽ እንድትዝናኝ የሚያደርግበት ነው። እንደዚሁም የፎቶ መጽሐፎች ልዩ አድርገው የታተሙ ብዙ መጽሐፎች አሉ። ብቻ ኢትዮጵያዊ የሆነ ነገር በምንም ነገር ይሁን እንዲያልፍ፣ እንዲጣል፣ እንዲወድቅ አልፈልግም። አንዳንድ ጊዜ ኪሎ ተራ ሊቀደድ ሲል ደርሼ የምገዛው አለ።
ማንኛውም ሰው ለሚፈልገው መረጃ በእርግጠኛነት የሚያመራበት ይህ ቤት ሙዚቃን በደንብ መረዳት ለሚሹና ደግሞም ለሚወዱ በሪል፣ በሸክላ፣ በካሴትና በሲዲ ከነማጫወቻዎቻቸውና ሙዚቀኞችንና ሙዚቃን በተመለከቱ ግብአቶችም የተሸለመ ቤት ነው።
ከትላልቅ ሰዎች ቤት ሁሉ ገዝቻለሁ። የሙዚቃ መሳሪያ መግዛት በጣም ነው ደስ የሚለኝ። የሌለኝ ነገር የለም። አኮርዲዮን፣ ፒያኖ፣ ፒያኖ፣ grand piano፣ upright የሌለኝ አይነት የለም። Double ሳገኝ እሸጠዋለሁ፣ ግን double ከሌለኝ አንድ ሁልጊዜ ይኖረኛል። አሁን ሊሰራ ወጥቶ ነው አንድ የሙላቱ አስታጥቄ በጣም የካቲት የሚል በጣም የምወደው ሸክላ እሱን ነው ያገኘሁት፣ ትልቁን ማለት ነው። እና ሸክላ ማጫወቻ የለኝም ነበረ። አሁን አምስት ስድስት አለኝ አንድ ቢሮ ውስጥ። እና አንድ ሸክላ ማጫወቻ ሄጄ ከሰው ከአንድ አርመን ነው የገዛኋቸው። ከሳቸው ገዝቼ በሱ አልወጣሁም ከቢሮ ቀን ሙሉ በቃ ስቀያይረው። ከዛ ግን ብዙ ሰዎች ፍላጎት እንዳላቸው ሳይ ሸክላዎች መሰብሰብ ጀመርኩኝ። በየሰው ቤት እየሄድኩኝ አሁን እንደምታዩ አማርኛ ሸክላዎች ናቸው እነዛ፣ ከ1000 በላይ ነው ያለኝ። አሁን ግርማ በየነ መጥቶ ይሰማል። በቀደም እዚሁ ነበር። ብዙዎቹ ሙዚቀኛ ምን ስማቸው መጥራት ያስፈልጋል። ብዙዎቹ ይመጣሉ። ቁጭ ብለው ሰምተው አዳምጠው ይሄዳሉ። ይሄ reel ማጫወቻ ነው። ሸክላ ያጫውታል፣ ሬዲዮ ያጫውታል። ይሄ የምወደው መሳሪያ ነው። ሁሉ ነገር ነው የሚሰራልኝ። አሁን እየሰማን ያለ ነው ሙሉቀንን በ reel ነው። ይህንን አሳልፈን ደግሞ አስቴርም አለችው እዚህ ነው። ፊሊፕስ company ከእቃዎቹ ጋር ይሰጥ ነበረ። እነዚህን አሁን ፊሊፕስ ያሳተም ናቸው። ፊሊፕስ ለምሳሌ በጣም ቆንጆ ዘፈን ካሳተመልን ውስጥ የጥላሁንን አምሳሉን በጣም የምወደው ዘፈን፣ አሪፍ ዘፈን ነው። ሂታቺም አሳትሟል ትንሽ፣ ግን ፊሊፕስ ነው ብዙ ያሳተመው። ይሄ ፊሊፕስ ያሳተመው ስንተኛ መሰለሽ? አምስተኛው ነው። መጀመሪያ ከታተሙት ውስጥ ነው። ይሄ አመልኪኪያ ያልኩሽ ይሄ ነው አሳታሚው የነበረው፣ በምስራቅ አፍሪካ ብቸኛ ወኪል ምናምናምን ነው የሚለው እዚህ ጋር በጣሊያንኛና በአረብኛ በእንትን ተጽፏል። ይሄ አገር ፍቅር ማህበር ያልኩሽ እነዚህ ናቸው። እነ ኢዩኤል ዮሐንስ ያሳትሟቸው የነበሩ ያልኩሽ 1956።
በፍቅርሽ ሰንሰለት ታሰረና ልቤ በፍጹም አቃተኝ መናገር አስቤ አንቺን ሳስታውስሽ እንባዬ እየመጣ።
ሸክላው ጥራት አለው፣ አይበላሽም። ሲዲ ቴክኖሎጂ ይጫጫራል፣ ምን ይላል ምን ይላል። እና አሁን የሲዲ ቴክኖሎጂውን አልወደውም። ካሴትም እንደዛው አንድ 300 ምናምን ይኖረኛል። ግን እንትን ሸክላ ወደ double double ብዙ አለኝ። ሸክላ እሸጣለሁኝ፣ double ኦች አሉኝም እሸጣለሁ። የራሴ ደግሞ collection ምላቸው አሉ ማልሸጣቸው። በአቅም ማጣት ሳልገዛው የሚያመልጠኝ ብዙ ነገር አለ። አንዳንድ ጊዜ እንደሱ ሆነና እበሳጫለሁኝ። እና ሪኮ ጋር ቁጭ ብዬ የምታየኝ በቃ እንደሱ የሆንኩ ቀን ነው። መግዣ የሌለኝ ቀን እዛ ሄጄ ቁጭ እላለሁ። የሆነ ቦታ ዕቃ አይቼ ብር መግዣ ካጣሁ ከሪኮ እጆቹ ጋር እያወራሁ ቁጭ እላለሁ። ግን ብዙ የሚተባበሩኝ ሰዎች አሉ። ብዙ ሰዎች ይሰጡኛል። በተለይ ታናናሾቼ ሶስቶቹ የሚገርምሽ ነው፣ በደንብ ነው የሚረዱኝ። ምን ላድርግልህ ነው የሚሉት ሁሉ። እህቶቼ መጀመሪያ ስራዬን አይደግፉትም ነበር። አሁን ግን ሁሉም እንዴ መጠሪያችን ነው ነው የሚሉት። አሁን አሪፍ ነው ይሉኛል። አሁን ባለቤቴ ነች በጣም የምታግዘኝ ደግሞ፣ ጠዋት ተነስታ በቃ የምለብሰው ምን ምለውን ሁሉ አስተካክላ እሷ እንዳይደብረኝ እንዳይከፋኝ በጣም ነው የምትጨነቀው። አራት አምስት ሰው ከሸጥኩኝ በቃ ጥሩ፣ ምንም አያስፈልግም። መሸጥ ብዙ ጊዜ እንትን አይልም፣ መግዛት ላይ ነው፣ መግዛቱ ላይ ነው ትኩረት ማድረገው። መሸጡ ላይ መቼም መሸጥ እችላለሁ። ማንም ሰው የጠየቀኝ ሰው ደውለሽ ናና ውሰድ ማለት ነው። እሱ ይጠይቀኛል፣ ይሄ ሽጥልኝ፣ የለኝም ነው ምለው መጀመሪያ። ግን ፍራንክ የቸገረኝ ቀን ናና ውሰድ እለዋለሁ፣ ወይ double ካለኝ። ለቤት የሚያጎለው ምለው ነገር አልሸጠውም። የምሸጣቸው አሉ፣ ማልሸጣቸው አሉ።
እንጦጦም አለኝ library፣ free service የሚሰጥ library አለኝ በፕሮፌሰር መስፍን ስም የከፈትኩት። እሱንም ጠቅላይ ሚኒስትሩ አመሰግናለሁኝ። የኔ ብቻ አይደለም፣ የሁሉም ኢትዮጵያዊ ነው። መጥቶ አንብቦ ተጠቅሞ ተውሶ ጥናት የሚያደርግ ሰው ሰርቶበት ሊሄድ ይችላል። ቤቴን ማንም ሰው ለማንም ሰው ክፍት ነው የኔ ቤት።